بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 20 ነው። ኢንሻአላህ ተከታተሉ። ባብ 14ኛው ባብ ወይም 14ኛው ርዕስ ላይ ነው። ዛሬ አዲስ ርዕስ ነው ኢንሻአላህ። እንግዲህ በባለፈው الاستعاذة መጠበቅ፣ ከአላህ ሱብሓነሁ ወተዓላ ውጭ ባለ ነገር ባለ አካል መጠበቅ ሽርክ ነው ብለናል። ዛሬ ደግሞ እንግዲህ ሌላ ርዕስ ነው ማለት ነው። በጣም ወሳኝና አስፈላጊ የሆነ ርዕስ ነው። ተከታተሉ። ብዙ እንማርበታለን፣ ብዙ እንገነዘብበታለን ማለት ነው ኢንሻአላህ። ስህተት ካለ ደግሞ እያረማችሁኝ። የዛሬው ርዕሳችን ምንድን ነው የሚለው? باب من الشرك أن يستغيث بغير الله أو يدعو غيره ነው የሚለው። باب ምዕራፍ ነው። من الشرك ከሽርክ ነው። أن يستغيث እስቲጋታ የጭንቅ ጊዜ ዱዓ ማለት ነው። እስቲጋታ ማለት የጭንቅ ጊዜ ዱዓ ምን ማለት? ድረሱልኝ ማለት፣ የድረሱልኝ ጥሪ ማሰማት፣ ድረሱልኝ፣ አድርጉልኝ፣ እርዱኝ ማለት ነው። يستغيث እርዱኝ፣ ድረሱልኝ ማለት፣ بغير الله ከአላህ سبحانه وتعالى ውጭ ባለ ነገር ባለ አካል ድረሱልኝ፣ አድርጉልኝ ብሎ ማለት ማለት ነው። ወይም ደግሞ يدعو ዱዓ ማድረግ መለመን፣ غيره ከሱ ውጭ ያለን፣ ከማን? ከአላህ ውጭ ያለን አካል መለመን፣ ዱዓ ማድረግ፣ ይህን አድርጉልኝ፣ ድረሱልኝ ማለት። እና እንግዲህ እስቲጋታ ማለት የጭንቅ ጊዜ ዱዓ፣ ሰው ጭንቅ ጥብብ ሲለው የሚያደርገው ዱዓ ማለት ነው። እና የጭንቅ ጊዜ ዱዓ እና ሲጨንቃቸው ሲጠባቸው አንዳንድ ሰዎች ከአላህ ሱብሓነሁ ወተዓላ ውጭ ያለን አካል ይጠራ፣ ድረሱልኝ፣ አድርጉልኝ፣ አጊሱና ይላሉ። ይሄ ከሽርክ ነው፣ ሽርክ ነው ማለት ነው። ሲጨንቅንም ሆነ ምንም ሲል አላህ ነው መለመን ያለብን። አላህ ነው የሚረዳን። ያንን ጭንቀት ያንን መከራ የሚያስወግድልን የሚያነሳልን አላህ ነው ማለት ነው እንጂ ከሌ እንደዚህ አድርጉኝ፣ ከዚህ ጭንቀት ከዚህ ድህነት አውጡኝ፣ ወይም ከዚህ ነገር ከመከራ አውጡኝ ያሙጥኝ ይላሉ አንዳንዶች ማለት ነው። የከሌ ሸህ ወይም በቃ ስም እየጠሩ ሌላን አካል ማለት ነው። ወይም ልጅ ስጡኝ፣ ዝናብ ስጡን፣ ይህን ስጡን፣ ያንን ነገር አላህ ሆኖ ሳለ የሚችለው እና ይሄ ከሽርክ ነው። طيب من الشرك ከሽርክ ነው። أن يستغيث እስቲጋታ እርዳታ መጠየቅ፣ እርዱኝ ማለት፣ ድረሱልኝ ኡኡ ማለት፣ بغير الله ከአላህ ሱብሓነሁ ወተዓላ ውጭ ባለ ነገር፣ ወይም ደግሞ يدعو ዱዓ ማድረግ መለመን፣ غيره ከሱ ውጭ ያለን አካል መለመን፣ የድረሱልኝ ጥሪ፣ ድረሱልኝ፣ አርጉልኝ፣ አውጡኝ ማለት ማለት ነው። وقوله ንግግር ነው። አላህ የአላህ ንግግር ነው። تعالى ከፍ ያለው ጌታችን የአላህ ንግግር ነው። አላህ በቁርአኑ እንዲህ አለ፣ ولا تدع አትጣራ፣ من دون ውጭ፣ الله ከአላህ ውጭ አትጣራ፣ ما لا ينفعك የማይጠቅምህን ነገር፣ ما ነገር፣ لا ينفعك የማይጠቅምህን ነገር፣ ولا يضرك የማይጎዳህን ነገር አትጣራ አለ አላህ سبحانه وتعالى። መጥቀምም መጉዳትም የማይችሉትን አትጣራ። ከአላህ سبحانه وتعالى ውጭ ያለን አካል አትጣራ። አንተን መጉዳትም መጥቀምም የማይችሉትን፣ ያ ጉዳት እንኳ ቢደርስብህ ያን ጉዳት የማያነሱ የሆኑትን፣ የማያስወግዱ፣ መከላከል የማይችሉ። ولا تدع አትጣራ፣ من دون ውጭ፣ الله ከአላህ ውጭ ያለን አካል አትጣራ፣ ما لا ينفعك የማይጠቅምህን፣ ولا يضرك የማይጎዱህን አለ። فإن فعلت ይህን ከሰራክ ከአላህ سبحانه وتعالى ውጭ ያለን አካል ድረሱልኝ፣ አርጉልኝ፣ አውጡኝ፣ ሊስጡኝ ምናምን ካልክ፣ فإنك አንተ እኮ إذن የዚህን ጊዜ من الظالمين ከዟሊሞች ከበዳዮች ትሆናለክ አለ አላህ سبحانه وتعالى። ይህን ካረክ እንግዲህ አንድ ሰው ከአላህ سبحانه وتعالى ውጭ ያለን አካል ድረሱልኝ፣ አድርጉልኝ፣ ከመከራ አውጡኝ፣ ከጭንቅ አውጡኝ፣ እሪ أغيثونا ካለ ይህ ሰው እንግዲህ فإن እኮ فعلت ይሄን ከሰራህ፣ فإنك አንተ እኮ إذن የዚህን ጊዜ من الظالمين ከበዳዮች ከዟሊሞች ትሆናለህ አለ። وإن يمسسك ቢነካህ ቢያደርስብህ አለ። وإن يمسسك ቢነካህ ቢያደርስብህ፣ الله አላህ ቢያደርስብህ፣ بضر በጉዳት ጉዳት ቢያደርስብህ፣ فلا የለም አለ፣ كاشف የሚያስወግድልህ፣ له ለሱ ያንን ጉዳት ማለት ነው። إلا ቢሆን እንጂ هو እሱ ቢሆን እንጂ ማን አላህ ብቻ ቢሆን እንጂ ያን ጉዳት የሚያስወግድልህ የሚያነሳልህ ያንን መከራ ያንን ጭንቅ ያንን ድህነት የሚያነሳልህ አላህ እንጂ ማለት ነው። طيب وإن يمسسك ቢነካህ ቢያደርስብህ الله አላህ بضر ጉዳት ቢያደርስብህ በጉዳት ቢነካህ ቢያደርስብህ فلا የለም كاشف የሚያስወግድልህ له ለሱ ለዛ ለጉዳት إلا ቢሆን እንጂ هو እሱ ቢሆን እንጂ ማ አላህ ብቻ ቢሆን እንጂ ያን ጉዳት የሚያስወግድልህ የሚያነሳልህ። አዎ نعم እውነት ነው። الآية አያው ይቀጥላል። وقوله አሁንም የአላህ سبحانه وتعالى ንግግር ነው። ምን አለ አላህ በቁርአኑ? فابتغوا ፈልጉ አለ عند ዘንድ الله አላህ ዘንዳ ፈልጉ الرزق ሪዝቃችሁን አላህ ዘንድ ፈልጉ፣ واعبدوه እሱም ብቻም ተገዙ አለ አላህ سبحانه وتعالى። ሪዝቃችሁን አላህ ዘንድ ፈልጉ፣ ልጅም ከሆነ ዝናብም ከሆነ ርዚቅም ከሆነ እንዲሁም ደግሞ ከድህነትም ለመውጣት ከሆነ ከጭንቅም ከመከራ የሚያወጣቸው ያው አላህ ነው። ስለዚህ ርዚቃችን ያለው የት ነው? አላህ ዘንድ ነው። አላህ ነው የሚረዝቀን አይደለ? ስለዚህ አላህ ዘንድ ነው። فابتغوا ፈልጉ عند ዘንድ الله አላህ ዘንድ ፈልጉ الرزق ሪዝቃችሁን واعبدوه እሱንም ተገዙ አለ። እንግዲህ ሪዝቃችን ሲሳያችን አላህ ዘንድ ነው። አላህ ነው የሚረዝቀን፣ አላህ ነው የሚሰጠን። አላህ የከፈታትን ጉሮሮ ሳይዘጋት አያድርም። ስለዚህ ሁሉም ነገር አላህ ዘንድ ነው። ከአላህ ዘንድ ነው የምንረዘቀው። አላህ ነው የሚለግሰን። አላህ ነው መከራን ጭንቀትን የሚያስወግድልን። الآية አያው ይቀጥላል። وقوله አሁንም የአላህ سبحانه وتعالى ንግግር ነው። አላህ እንዲህ አለ፣ ومن أضل ማን ጠማማ አለ? ومن أضل ማን ጠማማ አለ? ممن ሰው يدعو ከሚጣራ ሰው የበለጠ ማን ጠማማ አለ እያለ ነው። ومن أضل ማን ጠማማ አለ? ممن ሰው يدعو ከሚጣራ ሰው የበለጠ ማን ጠማማ አለ እያለ ነው። من ከ دون ውጭ الله ከአላህ ውጭ ሌላን አካል ከሚጣራ ሰው የበለጠ ማን ጠማማ አለ? ከሱ በላይ ማን ጠማማ አለ እያለ ነው። እውነት ነው። ማን አለ ከአላህ سبحانه وتعالى ውጭ ያለን አካል ድረሱልኝ፣ አርጉልኝ፣ ልጅ ስጡኝ፣ ምን ስጡኝ፣ ተጭንቅ አውጡኝ፣ ከድህነት አውጡኝ፣ ከመከራ አውጡኝ እያለ ከሚለምን ሰው የበለጠ ማን ጠማማ አለ? የለም ነው መልሱ። ማን ጠማማ አለ ከዛ የበለጠ? እንግዲህ ሌላን አካል ከሚጣራ ሰው የበለጠ አላህን ክዶ ማለት ነው። አላህን ትቶ የፈጠረውን አምላኩን ትቶ ሌላን አካል ከሚጣራ ሰው የበለጠ ማን ጠማማ አለ? የለም ነው መልሱ። ومن أضل ማን ጠማማ አለ? ممن يدعو ከሚጣራ ሰው የበለጠ من دون ውጭ الله ከአላህ ውጭ من لا يستجيب መልስ የማይሰጠው ያ የሚጣራው ነገር ደግሞ من لا يستجيب መልስ የማይሰጠው እሺ የማይለው له ለሱ ያንን የለመነውን ነገር ዱዓውን እስቲጃብ የማያደርግለት እሺ መህራባ ብሎ የማያደርግለት። ሱብሃነላህ። من لا يستجيب እሺ የማይለው መልስ የማይሰጠው له ለሱ መልስ የማይሰጠውን ከሚጣራ ሰው የበለጠ ማን በደለኛ አለ? ማን ጠማማ አለ እያለ ነው። إلى ድረስ يوم ቀን القيامة የቂያማ ቀን ድረስ ቢጠራው መልስ የማይሰጠውን የሚጠራ ሰው ማለት ነው። እንግዲህ የውመል ቂያማ ድረስ እንደው የቂያም ቀን ድረስ ቢጠራው እሺ መህራባ ብሎ መልስ የማይሰጠውን ከሚጣራ ሰው የበለጠ ማን ጠማማ አለ አለ አላህ ሱብሓነሁ ወተዓላ። የለም። ስለዚህ ያንን እንዱ እድሜ ልኩን ቢጣራ መልስ የማይሰጠው ማለት ነው። መልስ የማይሰጠው ሱብሃነላህ። መን ላ የስተጂቡ መልስ የማይሰጠው እሺ የማይለው ለሁ ለሱ ኢላ ድረስ የውሚ ቀን አልቅያማ የቂያም ቀን ድረስ እንደው ቢጠራው መልስ የማይሰጠው እሺ የማይለውን የሚጣራ ሰው ከዚህ በላይ ማን ጠማማ አለ? ማንም የለም። ሁሉን አድራጊያችን አላህ ነው። ከጭንቅ የሚያወጣን ከመከራ የሚያወጣን አላህ ነው። አላህ እኮ ምን ብሏል? ኡዱዑኒ ለምኑኝ፣ ፈስተጅብ ለኩም እስቲጃብ አደርግላችኋለሁ፣ እሺ እላችኋለሁ፣ እቀበላችኋለሁ፣ መልስ እሰጣችኋለሁ ብሎናል እኮ። ስለዚህ ይህ ሰው አሁን ሌላን አካል ቢጣራም ለእሱ መልስ የማይሰጡትን የሚጣራ እስከ የውመል ቂያማ ድረስ እንደው ቢጠራቸው መልስ የማይሰጡትን የሚጠራ ሰው ከዚህ በላይ ማን ጠማማ አለ? የለም።
ስለዚህ አላህ ነው ሁሉ ነገር አድራጊያችን። ጠይብ፣ እደግመዋለሁ። ومن أضل ማን ጠማማ አለ፣ ممن يدعو ከሚጠራ ሰው የበለጠ፣ من دون ውጭ الله ከአላህ ሱብሓነሁ ወተዓላ ውጭ ያለን አካል ከሚጠራ ሰው የበለጠ ማን ጠማማ አለ? من لا يستجيب እነዛ ደግሞ የሚጠራቸው አካላቶች ማለት ነው። من لا يستجيب መልስ የማይሰጡት፣ له ለሱ መልስ የማይሰጡት፣ እሺ ብለው መህራባ ብለው መልስ የማይሰጡት፣ ያንን የለመነውን ነገር የማይሰጡት፣ إلى ድረስ يوم ቀን القيامة የቂያም ቀን ድረስ፣ የቂያማ ቀን ድረስ ቢለምናቸው መልስ የማይሰጡትን የሚለምን የሚጣራ የሆነ ሰው ከዚህ በላይ ማን በደለኛ አለ? የለም። الآيتين አያው ይቀጥላል። وقوله አሁንም የአላህ ንግግር ነው። አላህ በቁርአኑ እንዲህ አለ፣ أمن يجيب ማን ነው መልስ የሚሰጠው? أمن يجيب ማን ነው መልስ የሚሰጠው? المضطر የተቸገረ ሰው፣ ችግር ላይ የሆነ ሰው ማለት ነው። المضطر የተቸገረ ሰው፣ إذا ጊዜ دعاه በለመነው ጊዜ፣ ويكشف እንዲሁም የሚያነሳለት የሚያስወግድለት፣ السوء መጥፎን ነገር የሚያነሳለት የሚያስወግድለት ማን ነው አለ። ማን ነው? ማን ነው? እስኪ ከአላህ ውጭ ማንም አላህ እንጂ ነው መልሱ። ስለዚህ ችግር ላይ ጭንቅ ላይ በሆን ጊዜ አላህን ያ ረብ ስንለው አላህ ነው የሚገላግልን ከዛ ጭንቀት። የሆነ መውጫ ቀዳዳ ያደርግልናል፣ የሆነ መፍትሄ ይፈጥርልናል አላህን ስንለምነው ማለት ነው። أمن يجيب ማን ነው እሺ የሚለው? ማን ነው መልስ የሚሰጠው? المضطر የተቸገረ ሰው፣ ጭንቅ ላይ የሆነ ሰው ማለት ነው። مضطر ያኔ የተቸገረ ማለት ነው። أمن يجيب عفوا أمن يجيب ማን ነው መልስ የሚሰጠው? ማን ነው እሺ የሚለው? المضطر የተቸገረ ሰው፣ إذا ጊዜ دعاه በለመነው ጊዜ ማን ነው እሺ ብሎ መልስ የሚሰጠው? ማንም አላህ እንጂ። ويكشف ማን ነው የሚያስወግድለት? السوء እንዲሁም መጥፎ ነገር በገጠመው ጊዜ፣ መከራ በገጠመው ጊዜ ያንን መከራ የሚያነሳለት ማን ነው? አላህ አላህ ነው። አላህ ነው መልሱ። طيب፣ ቀጣይ ሐዲስ ነው። روى ዘግበዋል። الطبراني ጠበራኒይ ዘግበውታል። أنه እነሆ ነገሩ كان ነበር في زمن ዘመን النبي صلى الله عليه وسلم በነቢ عليه الصلاة والسلام ዘመን ነበረ። منافق ሙናፊቅ ነበር። ያ ሙናፊቅ ደግሞ يؤذي አዛ የሚያደርግ ማለት ነው። እንግዲህ በነቢ عليه الصلاة والسلام ዘመን ነበር። منافق ሙናፊቅ ነበር። يؤذي አዛ የሚያደርግ የሚያስቸግር፣ المؤمنين ሙእሚኖችን አማኞችን ሙስሊሞችን አዛ የሚያደርግ ሙናፊቅ ነበር አሉ። ከዛም فقال አሉ بعضهم ከፊሎቹ እንዲህ አሉ፣ አንዳንዶቹ ማለት ነው ከሰሃቦች አንዳንዶቹ እንዲህ አሉ፣ قوموا بنا ተንሱ እንሂድ አሉ። ተንሱ እንሂድ፣ ተነሱ፣ ቁሙ እንሂድ አሉ። قوموا بنا ተነሱ እንሂድ አሉ። نستغيث እርዳታን እንጠይቅ፣ برسول الله صلى الله عليه وسلم በነቢ عليه الصلاة والسلام በነቢ عليه الصلاة والسلام ን እርዳታን እንጠይቅ፣ من هذا ከዚህ المنافق ከዚህ ሙናፊቅ እንዲገላግሉን ነቢ عليه الصلاة والسلام ን እርዳታን እንጠይቅ ብለው ወደ ነቢ عليه الصلاة والسلام ሄዱ ማለት ነው። እርዳታን ፍለጋ እንዲረዷቸው፣ ነቢ عليه الصلاة والسلام እንዲረዷቸው፣ ከዚህ ከሙናፊቅ እንዲገላግሏቸው ማለት ነው። ምን አሉ? فقال አሉ بعضهم ከፊሎቹ አንዳንዶቹ قوموا بنا ተንሱ እንሂድኝ አሉ። نستغيث እርዳታን እንጠይቅ፣ برسول الله صلى الله عليه وسلم በነቢ عليه الصلاة والسلام እርዳታን እንጠይቅ፣ ነቢ عليه الصلاة والسلام እርዱን እንበላቸው። من هذا ከዚህ المنافق ከዚህ ሙናፊቅ እንዲገላግሉን ነቢ عليه الصلاة والسلام ን እንጠይቅ ብለው ሄዱ። ከዛም فقال አሉ النبي صلى الله عليه وسلم ነቢ عليه الصلاة والسلام እንዲህ አሉ፣ إنه እነሆ ነገሩ አሉ لا አይሆንም፣ يستغاث እርዳታን መጠየቅ አይቻልም፣ بي በእኔ እርዳታን መጠየቅ አይቻልም አሏቸው። وإنما يستغاث እርዳታ የሚጠየቀውማ بالله በአላህ ነው ብለው መለሱላቸው ማለት ነው። በእኔ እርዳታን መጠየቅ አይቻልም፣ እርዳታን መጠየቅ ያለባችሁ አላህን ነው ብለው ይህንን አስተማሯቸው ማለት ነው። አያችሁ እንግዲህ እርዳታን መጠየቅ፣ እርዳን፣ ድረስልን፣ አርጉልን ብለን መለመን ያለብን ማንን? አላህን ነው። አውጣን ከዚህ መከራ፣ ከዚህ ሰው ይገልግለን፣ ይህን ሰው ያሳርፍልን ብለው መለመን ያለባቸው አላህን ነው። አፉን ያዝልን፣ አንድ ነገር መላ ፍጠርልን ብለው ዱዓ ማድረግ ይችላሉ። አላህን ነው መለመን ያለባቸው ማለት ነው። እና በአላህ መታገዝ ነው ያለባቸው። እና ሲጨንቃቸው እንግዲህ ወደ ነቢ ዓለይሂ ሰላቱ ወሰላም ሄዱ ማለት ነው። እንግዲህ ነቢ ዓለይሂ ሰላቱ ወሰላም ከዚህ ከሙናፊቅ እንዲገላግሉን ብለው ማለት ነው። እና እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የመለሱትን መልስ አይተናል። በእኔ እርዳታ አይጠየቅም በአላህ እንጂ፣ አላህን ለምኑ ነው ያሏቸው። እና እንግዲህ እንዲሁ የሰው ልጅ ቢለመን ቢለመን ኑሮ ነቢ ዓለይሂ ሰላቱ ወሰላም ይለመኑ ነበር። አድርጉልኝ፣ ድረሱልኝ ይባሉ ነበር። አያችሁ፣ አይባሉም እሳቸው ራሱ ማለት ነው። እንኳን ይሄ ተራው ሰው ቀርቶ እንግዲህ ነቢ ዓለይሂ ሰላቱ ወሰላም አላህ አልቋቸዋል፣ አክብሯቸዋል። አሽረፈል ኸልቅ ናቸው፣ ከሰው ልጅ ሁሉ ምርጥ የሆኑ፣ እሳቸውም እንኳ ቢሆን አይለመኑም ማለት ነው። እንኳን ይሄ ተራው ቀርቶ እንዴ ሙታንን ያመልካሉ። እንደዚህ ደግሞ ቀብርን ይለምናሉ። ጉዑዛን የማይናገሩትን ድንጋይን ምናምን ድረሱልኝ ይላሉ፣ አድርጉልኝ፣ ስዕል ምናምን ምንም አይለምኑት አለ። ስለዚህ የሁሉ አይቻልም። እንደው ቢቻል ቢቻል ኑሮ ነቢ ዓለይሂ ሰላቱ ወሰላም ይለመኑ ነበር። እሳቸውም አይቻልም ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ድረሱልኝ፣ አድርጉልኝ ማለት። ስለዚህ ማንም ከአላህ ሱብሓነሁ ወተዓላ ውጭ ያለን አካል ድረስልኝ፣ አድርግልኝ አይባልም። ልጅ ስጡኝ፣ እንደዚህ አድርጉልኝ፣ ተጭንቅ አውጡኝ፣ ከመከራ አውጡኝ፣ ከድህነት አውጡኝ የማይሉት ጉድ የለም። በየቦታው እየሄዱ ጠንቋይ ጋር መሄድ ምን መሄድ ይሄ ሁሉ ሽርክ ነው ማለት ነው። የሰው ልጅ ግን በሚችለው ነገር መጠየቅ ይቻላል። ምሳሌ እኔ አሁን አንድ ሰው ጥቃት ሊያደርስብኝ ቢመጣ አጠገቤ ሰው አለ፣ ኧረ አድኑኝ፣ ድረሱልኝ ብዬ እንትን ማለት እላለሁኝ፣ መጮህ እችላለሁ አጠገቤ ሰዎች ስላሉ። እሺ አሁን እኔ እዚህ ታመምኩኝ ልበል፣ እናቴ የለችም፣ ምንም አጠገቤ ሰው የለም። ሰውም ቢኖር ድረሱልኝ፣ አድኑኝ፣ ድረሱልኝ ማለት አለብኝ? አድኑኝ ማለት አለብኝ? የለብኝም። እሺ እንደዚህም አንድ ነገር ሆንኩኝ፣ እናቴም ሆነ አባቴ በሩቅ ናቸው። ሩቅ ያለን ሰው መጣራት የለብኝም። እከሌ አድረሱልኝ፣ እከሌ ሸህ ድረሱ፣ እናቴ ድረሽ፣ አባቴ ድረሽ ማለት የለብኝም። ግን የሆነ ሰው የሆነ ጥቃት ሊደርስብኝ ካለ አጠገቤ ሰዎች አሉ፣ እነዛን ሰዎች ድረሱልኝ ማለት እችላለሁ። ግን አጠገቤ የሌለን ሰው መጣራት የለብኝም። ኧረ እከሌ ድረሱልኝ ኦ ማለት የለብኝም። የሌሉትን ማለት ነው። አጠገቤ ያለን ሰው እንጂ መጣራት ያለብኝ አጠገቤ የሌለን ሰው መጣራት ራሱ የለብኝም። ስለዚህ መጠንቀቅ አለብኝ። እናቴ ድረሽ በቀልዱም በምንም አሁን እናቴ ድረሽ አባቴ ድረሽ ይላሉ። እናቴ ሆይ እርጅኝ፣ አባቴ ሆይ እርጅኝ ይላሉ። እንደዚህ ማለት ነው። ዝም ብሎ ለምዶባቸው ራሱ ይህ ሁሉ ሽርክ ነው። መጠንቀቅ አለብን ካፋችን የሚወጣው ሁሉ ማለት ነው። ስለዚህ ከአላህ ሱብሓነሁ ወተዓላ ውጭ ያለን አካል ድረስልኝ፣ አድርግልኝ ብሎ አይለመንም። ልጅ የሚሰጠው አላህ ነው። ርዝቅን የሚሰጠው አላህ ነው አይደል እንዴ? ሁሉን ሰጭም ነሽም አላህ ነው። አላህን ነው አጊስና ማለት እንጂ ሌላን አካል አጊሱና እርዱኝ፣ ጨንቆኛል፣ ተጭንቅ አውጡኝ እያሉ መለማመን ይሄ ሽርክ ነው ማለት ነው። አይቻልም። ነብይም በሉ ወልይም በሉ ሼኽም በሉ ምንም በሉ ምንም በሉ አይቻልም። መለማመን የለብንም። ልንጠነቀቀው ይገባናል። ቤተሰቦቻችንንም ልንነግራቸው ይገባል ማለት ነው። እና መጠንቀቅ አለብን ሁላችንም። አላህ ሱብሓነሁ ወተዓላን የፈጠረን እሱን ነው መገዛት ያለብን፣ እሱን ነው መጣራት ያለብን፣ እሱን ነው መለመን ያለብን። ዱዓም ስናደርግ እሱን ነው መለመን ያለብን ማለት ነው። ብዙ ዱዓዎች አሉ፣ ብዙ አይነት ዱዓዎች አሉ። ዱዓ እያደረግን አላህ መለመን። አላህ እኮ የሆነ ሲጨንቀን እኮ ዱዓ ስናደርግ የሆነ መውጫ ቀዳዳ ያበጅልናል፣ የሆነ ሰበብ ያደርግልናል። በቃ ዱዓ ስናደርግ አላህ ገር በገር ያደርግልናል። ከጭንቅ በኋላ ገር ነገር አለ፣ ዩስራ አለ፣ ደስታ አለ፣ ምቾት አለ። ስለዚህ ዱዓ ማድረግ አለ።